ምን ሲባል ሰምቻለሁ? ሀበሻ ሰው ሲሞት ውድ ነው፣ የሞተ ሰው ውድ ነው ይባላል። እናም ይቺ እህታችን ከሞተች በኋላ even ቲክቶክ account ቷ ላይ እንኳን የለቀቀችው አንድ ቪዲዮ 2000 ያልታየ የነበረ ቪዲዮ አሁን 1 ሚሊዮን ሊገባ ነው። ትናንትና 700 ምናምን ሺህ ገብቶ አይቼዋለሁ። ያሳፍራል። ምናልባትም ለቤተሰቦቿ፣ ለፈጣሪን እንኳን ባፈሩ ለቤተሰቦቿና ለጓደኞቿ በቅርብ ላሉት እንኳን እዘኑላቸው። እንደዚህ አይነት ቪዲዮዎችን share እያደረጋችሁ አታሰቃያችሁ። አሜሪካን የተነሳው ሰደድ እሳት እኔ በሁለት angle፣ በመጀመሪያ ደረጃ አላህ ያንሳላቸው የፈጣሪ ቁጣ ነው ብዬ ነው የማስበው። ምክንያቱም አሜሪካ እስራኤልን እያገዘች ጋዛን እንዳጠፋችው ለሷ ማስጠንቀቂያ ወይም ትምህርት ለቅሶም በራሷ እንድታየው ከፈጣሪ የታዘዘ ቅጣት ነው ብዬ ነው የማምነው። ኢትዮጵያ ውስጥ መሬት መንቀጥቀጥ፣ እንደዚሁም እሳተ ገሞራ፣ ሌሎች ሌሎችም እየተደረጉ ነው። ጦርነቱ አልበቃ ብሎ ይህም ራሳችንን እንድንፈትሽና እዚች ምድር ላይ እንኳን ለጸብ ለፍቅር የምትበቃ ጊዜ አለመኖራችንን አላህ እያሳየን ነው ብዬ ነው የማምነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ ዛሬ ይዤላችሁ የቀረብኩት ዓለማችን እያስተናገደች ከምትገኘው ብዙ ጉዳጉዶች መካከል አንድ ሁለቱን በሰሞኑን የተፈጠረውንና እንደዚሁም ደግሞ በምንኖርባት ዩናይትድ አረብ ኤምሬት ስለሞቱት ኢትዮጵያውያኖች የምላችሁ ነገር አለኝ። በጣም አሳዛኝ አሳዛኝ ነገሮች እየተፈጠሩና ሰው ከሞተ በኋላ እንኳን ማረፊያ ወይም ደግሞ መቀመጫ ያጣበትን ሁኔታም በዚሁ አስዳስሳችኋለሁ። በመጀመሪያ ግን ከዚሁ ከምኖርበት ዩናይትድ አረብ ኤምሬት ልጀምርላችሁ። በሰሞኑን ዩናይትድ አረብ ኤምሬት ውስጥ በሰሞኑን ብቻ ሳይሆን በየጊዜው አልፎ አልፎ የወገኖቻችን የሀበሾች ወይም የኢትዮጵያውያኖች ሞት ይሰማል። አሟሟታቸው ግን በጣም አሳዛኝና በጣም አሰቃቂም የሚሆንበት አጋጣሚ አለ። ሰሞኑን ግን ለየት ያለና የፈጣሪን ቁጣ ያዘለ ነው ብንል ማጋነን አይሆንም ማለት ነው። ከዚህ መካከል አንዲት እህታችን ሰሞኑን በቢያንስ የተወሰኑ ሳምንታትን አልፏል ቤት ውስጥ ሲቃለዱ በታኮ ጫማ መታት ሕይወቷ ማለፉ አይዘነጋም። ዛሬ ደግሞ በቅርብ የምናውቃት እህታችን አላህ ይራህማትና ይህች እህታችን ሽንት ቤት ውስጥ ወድቃ ተገኝታ ሕይወቷ ሐኪም ቤት ልትደርስ በር ላይ ስትደርስ ሕይወቷ አልፏል። ይህች እህታችን አላህ ይዘንላት፣ ለቤተሰቦቿም መጽናናትን ይስጣቸው። እዚህ ላይ ምን ልላችሁ ፈልጌ ነው፣ ይህቺ እንኳን ለጸብና ለፍቅር የማትበቃ አዱንያ ወይም ደግሞ የምድራዊ ሕይወትን እየኖርን እኛ ሰዎች ለሰዎች የምንጨካከን እንደዚሁም ደግሞ በየአንዳንዱ በሚዲያዎችም ሆነ በምንም የምናስተላልፋቸው ነገሮች ሊታሰብበት ይገባል። ቅንነት መገለጫችን ሊሆን ይገባል ብዬ አስባለሁኝ። ወደ መቀጠል ስንሄድ እንግዲህ ተፈጥሯዊ በሆኑ ነገሮች ሀገራችን ኢትዮጵያን ጀምሮ ሰሞኑን ብዙ ጉዶችን እየሰማንም ብዙ ጉዶችንም እያየንም ነው ያለነው። ከሀገራችን ስጀምር በሀገራችን ኢትዮጵያ ላይ ያለው አሁን ላይ ተፈጥሯዊ ቅጣት ብለን ብንለው ማጋነን አይሆንብኝም። መሬት እየተንቀጠቀጠች ነው። እንደዚሁም ደግሞ እሳተ ገሞራዎች እየፈነዱ ነው። ይህ የሚሆነው በሀበሻ ምድር ኢትዮጵያ ውስጥ እንደዚሁም ደግሞ በአፋር ክልል አዋሽ አዋሽ ብሎ ያለው ስም ባላስታውስም በዛ ላይ ነው ይህ እየተካሄደ ያለው ማለት ነው። ይሁንና እዚህ ቦታ ላይ እንግዲህ ብዙ ነገሮች እየተሰሙም እየታዩም ነው ያለው። ይህ መሬት መንቀጥቀጥና የእሳተ ገሞራ ይዞት የመጣው ጦስ ሰዎች ከ80,000 አባወራዎች በላይ ተሰደውና አዋሽ 7 እና አዋሽ 40ን አጥለቅልቀዋት ነው የሚገኘው። በተለይ ደግሞ የዚህ የመሬት ንዝረት በየቀኑ ተደጋጋሚ መሆኑ በጣም ከፍተኛ ለህዝቡ ስጋትና ለህዝቡ ጭንቀት ሆኗል። የዚህ ጭንቀት የዚህ ንዝረት ደግሞ በአፋር ክልል ብቻ አልቆመም። ወደ አጎራባች ሀገሮች ወደ ወሎ፣ ሸዋ እንደዚሁም ደግሞ ወደ አዲስ አበባ፣ አዳማ በመሳሰሉት አካባቢዎች ንዝረቱ ይሰማቸዋል። እነሱም ጭንቀቱ አልለቀቃቸውም። እንደዚሁም ደግሞ የዚህ ንዝረት ከባድነት አስፈሪነትን እስከዛ ድረስ መሄድ ችሏል ማለት ነው። ሳይንቲስቶች የፈለጉትን መላምቶች እያስቀመጡ ነው። ይሁንና ግን እኔ የማምነው ይህም የፈጣሪ ቁጣ ነው ብዬ ነው የማስበው። ወደ ሶስተኛ መረጃውና ወደ መጨረሻ ለማድረግ ወደ ወሰንኩት ፕሮግራሜ ሳሳልፋችሁ በአሜሪካን ካሊፎርኒያ ሆሊውድ የሚባለው አካባቢ እየነደደ ነው። ይህ አካባቢ በጣም ቅንጡ አክተሮች፣ የሆሊውድ አክተሮች በጣም ቅንጡ የሆኑ ቤቶችን ሰርተው የሚኖሩበት ነው። እኒህ አክተሮች ያለ የሌለ አንጡራ ሀብታቸውን በሚሊዮን ዶላር ፈሰስ አድርገውበት የሚሰሩትና ያንን ፈሰስ ያደረጉበትን መኖሪያ ቤት እፎይ ብለው ሊኖሩበት ያሰቡት ነው። አሁን ላይ በአላህ ተአምርም ይሁን ሰደድ እሳት ተነስቶ ሙሉ ከተማዋን እያወደማት የሚገኘው ይህ ሰደድ እሳት ማቆም እንኳን አልተቻለም። ማቆም እንኳን አለመቻሉ በራሱ ይህ የፈጣሪ ቁጣ ሊሆን ይችላል ብዬ አሰብኩኝ። በነገራችን ላይ ኢትዮጵያም ውስጥ ወደ ነጭ ሳር ፓርክ አካባቢ እሳት እንደተነሳ ትናንትና ሰምተናል። በቁጥጥር ስር ይዋል አይዋል ግን የሰማነውም ያወቅነውም ነገር የለም። ይሁንና በአሜሪካው ስመለስ ግን አሜሪካ ላይ አውሮፕላኖች፣ ጀቶች፣ ድሮኖች፣ ሌሎች ሌሎችም አምቡላንሶች ሁሉም ተረባረቡ። ነገር ግን ፈጣሪ ሁን ያለው ስለሚሆን ብቻ ሰደድ እሳቱን ማቆምም አልቻሉም። ይባስ ብሎ ድሮንና አውሮፕላን ተጋጭተው መከስከስ ደረጃ ደረሰ። እዚህ ምስሉ ላይ እንደምታዩት እንደማጋራችሁ የዚህ የአሜሪካን በመጀመሪያ ደረጃ አሜሪካን ላይም ሆነ የትም ሀገር ላይ ለሚፈጠሩት ነገሮችን በጣም ሀዘኔን እየገለጽኩኝ አላህ ይህንን በላና ቁጣ እንዲያነሳላቸው ዱዓ በማድረግ እጀምራለሁ። ነገር ግን እንደ ማስጠንቀቂያና እንደ ትምህርት መወሰድ አለበት ብዬ ስል ለአሜሪካ የአሜሪካን ስራ ከአንድ ነገር ጋር ማያያዝ እፈልጋለሁ። ይህምም ከምን ጋር መሰላችሁ? ታስታውሱ ከሆነ እስራኤል ጋዛን ስትመታ ፍልስጤምን በጋዛ ያሉ ፍልስጤማውያኖችን ስትመታ ከ2 ዓመት በላይ በፈጀ የቦምብ እሩምታ የአየር ላይ ጥቃቶች እያደረጉ ከተማዋን ጋዛን አንድደዋት ነበረ። ኃይል አለን፣ ብርታት አለን፣ ቅኑ ጠንካራ ነን ብለው። ነገር ግን ይህንን ጋዛ ላይ ያደረጉትን ያፈራረሱትን በአንድም ይሁን በምንም ምክንያት ፈጣሪ ወደ ራሳቸው አምጥቶ ልብ እንዲገዙ አድቡ ማለትን ይመስላል መልእክት የያዘ ሰደድ እሳት ነው ብዬ ነው የማምነው። አያችሁ፣ ፈጣሪ ይህችን ምድር አይደለም በሰዓታት አይደለም በደቂቃ በሰከንዶች ሽርፍራፊዎች ለራሱ ባዶ ማድረግ ይችላል። ስለዚህ ከፈጣሪ ጋር አንዳንዴ ደግሞ ፈጣሪ አንዳንዴ ብቻ ሳይሆን ምንጊዜም የሚያግዘው ለተበዳዮች ነው። በዳይ አትሆኑ።